ለልጆት ስልክ ገዝተው የሚሰጡት መቼ ነው? አንዳንድ ጊዜም ደግሞ አልፎ አልፎ ትምህርት ቤት ይዘው እንዲሄዱ የሚፈቅዱት እድሜ መቼ ነው? ይህስ የራሱ የሆነ እድሜ ክልል አለው? የራሱስ ጉዳት አለው? የሚለውን በዛሬው ቪዲዮአችን እንመለከታለን። ሰላም ጤና ይስጥልኝ። ዶክተር ቃልኪዳን ነኝ፣ የህፃናት ሕክምና ስፔሻሊስት ከብሩኪድስ ልዩ የህፃናትና ታዳጊዎች ልዩ ክሊኒክ። ስልክ ወይም ስማርትፎን የዘመኑ ምርጥ ቴክኖሎጂ ሲሆን የራሱ የሆነ ብዙ ጠቀሜታዎች አሉ። ብዙዎቻችን ስራችንን የምናስኬድበት፣ ማህበራዊ ግንኙነቶቻችንን የምናደርግበት፣ እንደዚሁም ደግሞ ብዙ ነገሮችን የምንመለከትበት ሲሆን ራሱን የቻለ የጎንዮሽ ጉዳት አለው። ታዲያ ይህ ደግሞ በህፃናት ላይ ራሱን የሆነ ልዩ ተጽዕኖ እንደሚያመጣ ብዙ ጥናቶች ያመለክታሉ። በቅርብ በተጠራ ጥናት እንግዲህ የተለያዩ ችግሮች እንደሚያመጣ የተጠቀሱ ሲሆን በዛሬው ቪዲዮአችን ምን ምን ጉዳቶች ያመጣል፣ እኛስ ምን ማድረግ አለብን የሚለውን እንመለከታለን። ከዚህ አስቀድመን እንግዲህ በየእድሜ ክልሉ የሚያመጣው የራሱ የሆነ ጉዳት ጥቅምስ አለ ወይ የሚለውን እንመለከታለን። እንደሚታወቀው ከ0 ወይም ደግሞ ከተወለዱ ልጆች እስከ 2 ዓመት ምንም አይነት screen እንዳያዩ የሚመከር ሲሆን ከ2 ዓመት እስከ 5 ዓመት ያሉ ህፃናት ደግሞ በቀን 1 ሰዓት ብቻ እንዲመለከቱ የተለያዩ ጥናቶች ያሳያሉ። ከ0 እስከ 4 ዓመት ያሉት ህፃናት እንግዲህ በተፈጥሮ እንግዲህ የተለያዩ ነገሮችን ማየት ያለባቸው ሲሆን ይህም ለአእምሮ እድገታቸው በጣም ጠቃሚና ወሳኝ የሚባል የእድሜ ክልል ነው። በዚህ ጊዜ እንግዲህ ብዙ ነገሮችን እንዲነኩ፣ ከሰዎች ጋር እንዲነጋገሩ፣ ይህም ደግሞ ለማህበራዊ ግንኙነታቸው፣ ለቋንቋ ክህሎታቸው፣ ለማገናዘባቸው በጣም ጠቃሚ የሆነ የእድሜ ክልል ነው። ስለዚህ በዚህ እድሜ ክልል የተለያዩ አይነት smart ስልኮችን፣ የተለያዩ አይነት screen ኦችን በምንሰጥ ጊዜ የአእምሮ ንቃታቸው እየዘገየ ወይም ደግሞ የማገናዘብና የመረዳት ክህሎታቸው እየቀነሰ የሚመጣበት የእድሜ ክልል ነው። ስለዚህ በዚህ ጊዜ በተቻለን አቅም ምንም አይነት screen በተለይ ከ2 ዓመት በታች ባንሰጣቸው ይመከራል። ከዛም በላይ ላሉት ልጆች ደግሞ limit አድርገን መስጠት ያለብን ሲሆን ይህንን ካላደረግን እንግዲህ የሚያገኙትን የተለያዩ አይነት ተፈጥሯዊ የሆኑ ግንኙነቶችን እንቀንስባቸዋለን ማለት ነው። ከ4 ዓመት እስከ 6 ዓመት ያሉት ልጆች በዚሁ ክልል ውስጥ ያሉ ሲሆን እነዚህም ልጆች ልክ እንደዛኛው የተለያዩ አይነት መነቃቂያዎችን የሚፈልጉ ልጆች፣ ማህበራዊ ግንኙነቶችን የሚፈልጉበት እድሜ ስለሆነ በተቻለን አቅም መጽሐፍን ማንበብ፣ እንዲጫወቱ ማድረግ፣ ከነሱ ጋራ መዘመርና የተለያዩ ግንኙነቶችን ማጠናከር ይጠበቅብናል። ከ7 ዓመት እስከ 11 ዓመት ያሉት ደግሞ school age የምንላቸው ልጆች የሆኑ ሲሆን እነዚህ ልጆች እንግዲህ በራሳቸው ወደ ትምህርት ቤት መሄድ፣ ከወላጅ ተለይተው መሆንን፣ እንደዚሁም ደግሞ በራሳቸው ብቻ መሆንን የሚያስደስታቸው ጊዜ ስለሆነ በዚህ ጊዜ ከልጆች ጋር ይጫወታሉ፣ በትምህርት ቤት ትምህርቶችን ያገኛሉ፣ የተለያዩ የሆኑ ከትምህርት ውጭ ያሉ activity ዎችን ይማራሉ። ስለዚህ ይህ ጊዜ በተቻለ አቅም ለተለያዩ exposure ኦች ወይም ለተለያዩ አይነት ግንኙነቶች መፍቀድ አለብን። ነገር ግን በዚህ ጊዜ ለ screen እንደዚሁም ለተለያዩ አይነት ስማርትፎኖች በምናጋልጣቸው ጊዜ የተለያዩ አይነት የማገናዘብ እድገታቸውን እንገታባቸዋለን ማለት ነው። ስለዚህ በተቻለ አቅም ከትምህርት ጋርና ከትምህርት ውጭ ያሉ activity ዎችን እንዲያደርጉ ማበረታታት ይኖርብናል ማለት ነው። ከ12 እስከ 14 ዓመት ያሉ ልጆች እንግዲህ ከነዛ በተሻለ አሁን ትንሽ የማገናዘብ የመረዳት አቅማቸው ከፍ ያለ ሲሆን እነዚህ ልጆች ብዙ ጊዜ ስልክ የሚጠይቁበት ጊዜ ነው። ታዲያ በዚህ ጊዜ እኛ አጽንኦት ሰጠን ማስረዳት ያለብን ሲሆን በተቻለን አቅም በዚህ ጊዜ ልጁ ለስልክ ለመጠቀም ready ነው ወይ የሚሉ የተለያዩ ጥያቄዎችን በመጠየቅ፣ ለምሳሌ የማገናዘብ አቅሙ እንዴት ነው? ልጁ በቀላሉ በተጽዕኖ ውስጥ ይሆናል ወይ? ልጁ ስሜቱን መቆጣጠር ይችላል ወይ? ለምንስ ነው ስልክ መጠቀምን የሚፈልገው? Social media ለመጠቀም ነው? የተለያዩ አይነት game ኦችን ለመጫወት ነው የሚለውን ነገር አስተውለን መመልከት ይኖርብናል ማለት ነው። እርግጥ ነው በዚህ ጊዜ ከነዛ የተሻለ ንቃት አላቸው፣ መገንዘብ ይችላሉ፣ ለተለያዩ አይነት ተጽዕኖዎች ላይዳረጉ ይችላሉ። ነገር ግን እንደየልጁ ስለሚለያይ እነዚህን ጥያቄዎች አስቀድመን መመልከት ይኖርብናል። ከ14 እስከ 18 ያሉት ልጆች እንግዲህ እያደጉ ናቸው። Teenager የምንላቸው ልጆች ናቸው። የተለያዩ አይነት የአእምሮ ጥያቄዎች ሊኖራቸው ይችላል። ነገር ግን በዚህ ጊዜ ከሌሎቹ በተሻለ የማገናዘብና የመረዳት የአእምሮ ክፍላቸው prefrontal cortex የምንለው ከነዛ በተሻለ የዳበረ ነው። ስለዚህ በዚህ ጊዜ ብንሰጣቸው ለተለያዩ አይነት ተጽዕኖዎች ላይዳረጉ ይችላሉ። ነገር ግን ቅድም እንዳልኩት የተለያዩ ልጆች እንደየልጆቹ ስለሚለያይ እነዚህንም assess ማድረግ ይኖርብናል ማለት ነው። ስለዚህ በዚህ ጊዜ ስለ ራሳቸው መተማመን ያሳስባቸዋል፣ ስለ ራሳቸው መልክ ያሳስባቸዋል፣ ስሜታቸውን ስለመቆጣጠር ያሳስባቸዋል፣ ሌላው ምን እንደሚል ያሳስባቸዋል። ስለዚህ እነዚህን ሁሉ መረዳት ከቻሉና ስሜታቸውን መቆጣጠር ከቻሉ ለተለያዩ አይነት ጫናዎች ላይዳረጉ ይችላሉ።
ስለዚህ በዚህ ጊዜ መስጠት ተመራጭ ሊሆን እንደሚችል የተለያዩ ጥናቶች ያሳያሉ ማለት ነው።
ውድ የብሩኪድስ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ አዲሱ ዓመት የሰላም፣ የጤንነት፣ የእድገት ዓመት እንዲሆንላችሁ ከልብ ይመኛል። በነገራችን ላይ ብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ በአዲስ ዓመት አዲስ ነገር ይዞላችሁ መጥቷል። ይህም የ preschool medical checkup፣ ያ ማለት ህጻናት ትምህርት ቤት ከመግባታቸው በፊት ማድረግ ያለባቸውን የጤንነት ምርመራ አዘጋጅቶላችኋል። በዚህ ምርመራ ስር ሶስት ዋና ዋና ነገሮች የሚጠቃለሉ ሲሆን አንደኛው በህጻናት ስፔሻሊስት ሐኪም የሚደረግ ሙሉ ምርመራና ሕክምና፣ ሁለተኛው የላቦራቶሪና የአልትራሳውንድ ምርመራ፣ ሶስተኛ የስነ ምግብ የማማከር አገልግሎት አንድ ላይ በፓኬጅ መልክ አዘጋጅቶላችኋል። ይህንን አገልግሎት ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ የሚወስደው አዲሱ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ።
ታዲያ ይህንን ካልን ዘንዳ ምንድናቸው እነዚህ ችግሮች ስንል አንደኛ የአእምሮ እድገትን ይገታል። ቅድም እንዳልነው እነዚህ ልጆች ቋሚ የሆነ ንክኪ ወይም ደግሞ የተለያዩ አይነት መመልከት ያለባቸው ዛፎችን ሊሆን ይችላል፣ የተፈጥሮ ነገሮችን ሊሆን ይችላል። እነዚህ በጣም ወሳኝ የሆኑ ነገሮች ሲሆኑ አዘውትረን ግን ለ screen የምንሰጣቸው ከሆነ የአእምሮ እድገታቸው እየቀነሰ እየቀነሰ ሊመጣ ይችላል። ስለዚህ የመጀመሪያው አንደኛው ጉዳት የአእምሮ እድገታቸው ሊቀንስ ይችላል። በተጠኑ ጥናቶች እንግዲህ የተለያዩ ጥናቶች የተጠኑ ሲሆን ከነዚህ መካከል አንደኛው እንግዲህ prefrontal cortex የምንለውን የአእምሮ ክፍል ማሳሳት ወይ ደግሞ thinning ሊያመጣ ይችላል። ይሄ ደግሞ የማገናዘብ ችግርን ሊቀንስባቸው ይችላል ማለት ነው። ሁለተኛው የማህበራዊ ተግባቦት ችግርና የስሜት ችግር። አንድ በቅርብ የተጠና ጥናት እንግዲህ ከ100,000 በላይ ወጣት ልጆችን ከ18 እስከ 24 ዓመት ያሉ ልጆችን ሰብስቦ ያጠና ሲሆን እንግዲህ በዚህ ጥናት ላይ እንግዲህ ልጆቹ መቼ ስልክ እንደተሰጣቸው ከዛም በኋላ ምን አይነት የጎንዮሽ ጉዳት አመጣባቸው ብለው አጥንተው የተለያዩ አይነት የጤና እክሎችን እንዳመጣባቸው ያሳያል። ይህ ከነዚህ መካከል እንግዲህ የአእምሮ እክሎችን ያመጣባቸው ሲሆን በአንደኝነት የተጠቀሰው የራስን የማጥፋት ስሜት ነበር። በዚህም 48% ያህሎቹ ልጆች እንግዲህ ከ6 ዓመት በታች ስልክ ተሰጥቷቸው ሲሆን ወደ 28% አካባቢዎቹ ደግሞ ከ13 ዓመት በታች የተሰጣቸው ልጆች ነበሩ። ስለዚህ እነዚህ ልጆች እንግዲህ ለተለያዩ አይነት ራስን ለማጥፋት ስሜት፣ ለጭንቀት፣ ለመበሳጨት፣ ኃይለኛ ለመሆን፣ በራስ መተማመናቸው ለመቀነስ በተለያዩ አይነት የአእምሮ እክሎች ተጋላጭ ናቸው ማለት ነው። ከዚያም ውጭ እንግዲህ ብዙ ጊዜ ስልክ ላይ የሚያጠፉ ልጆች እንግዲህ ከሰው ጋር ግንኙነት አዘውትረው ስለማያደርጉ የማህበራዊ ግንኙነታቸው እየቀነሰ እየቀነሰ ይመጣል ማለት ነው። ስለዚህ በተቻለን አቅም የስልክ ጊዜያቸውን መቀነስ ይኖርብናል። ሶስተኛው ጉዳት እንግዲህ ጥሩ ላልሆኑ ወይም መጥፎ ለሆኑ የኢንተርኔት መረቦች መዳረግ ወይም ደግሞ dark web ውስጥ መግባት። ይህ ደግሞ እንግዲህ የተለያዩ አይነት ችግሮች ሊያመጣባቸው ይችላል። ሊጭበረበሩ ይችላሉ። መጥፎ ጓደኝነትን ሊፈጥርባቸው ይችላል። እኛ ወደማናውቃቸው የተለያዩ አይነት ነገሮች ውስጥ ደግሞ ሊያዙ ይችላሉ። ስለዚህ ወላጆች እድሜያቸው ለደረሰ ልጆች ደግሞ ምን እንደሚጠቀሙ መመልከት ይኖርብናል ማለት ነው። አራተኛ እንግዲህ የወደፊት የአእምሮ እክል ሊያመጣባቸው ይችላል። እንግዲህ መበሳጨት ሊሆን ይችላል። ቅድም ከነገርኳችሁ በተጨማሪ እንግዲህ የእንቅልፍ መዛባትን ሊያመጣባቸው ይችላል። እንደዚሁም ደግሞ ትምህርት ቤት ላይ ችግር ሊያመጣባቸው ይችላል። ታዲያ ምን እናድርግ ስንል አራት ዋና ዋና ነገሮች አሉት። የመጀመሪያውና አንደኛው ነገር በትክክለኛ ጊዜ መስጠት። ቅድም እንዳልኳችሁ እንግዲህ ጥናቶች እንደሚያሳዩን በዚህ ጉዳይ የተለያዩ አይነት የህፃናት ማህበሮች እንዲሁም የተለያዩ አይነት expert ኦች ሀሳብ የሰጡበት ሲሆን በተቻለ አቅም ከ13 ዓመት በታች ለልጆች እንኩ ብሎ ስልክ መስጠት እንደሌለብን፣ አንዳንዶቹ ደግሞ expert ኦች እስከ 18 ዓመት ብንዘገይም ጥሩ ነው ያሉ አሉ። እነዚህም high school ሲገቡ ልጆች ሲያገናዝቡ ሲረዱ መስጠት እንዳለብን አጽንኦት ሰጥተው ይናገራሉ። ሁለተኛው ነጥብ ለልጆች አርአያ መሆን አለብን። እንግዲህ ስልክን አጠቃቀም እኛ ራሳችን መረዳት ያለብን ሲሆን ልጆች ብዙ ነገርን እንደሚማሩት ይህንንም ከኛ እየተመለከቱ የሚያደርጉት ናቸው። ስለዚህ በዚህ ጊዜ አርአያ መሆን፣ ለምን ያህል ጊዜ መጠቀም እንዳለብን፣ በምን ያህል ሰዓት መገደብ እንዳለብን ራሳችንን ቆም ብለን መፈተሽና ለልጆቻችን ደግሞ አርአያ መሆን እንዳለብን ይናገራል። ሶስተኛውና በጣም ወሳኙ ነገር ለልጆች እንግዲህ የምግብ ሰዓት፣ የእንቅልፍ ሰዓት፣ የትምህርት ቤት የጥናት ሰዓት ብለን እንደምናስቀምጥ ሁሉ ለዚህም ገደብና ስርዓት ያስፈልገዋል። በቤት ውስጥ ቋሚ የሆነ ገደብ ያስፈልጋል። ለምሳሌ ይሄ ዓመት ሳይደርስ መጠቀም የለብህም ካልን ወይም ደግሞ ልጁ ከ13 ዓመት ከ16 ዓመት በታች መጠቀም የለበትም ብለን አጽንኦት መስጠት ካለብን ያንን ለልጆቹ ማስተማር አለብን። እንዲሁም ደግሞ በዛ ሰዓት እድሜያቸው የደረሱ ልጆች ደግሞ መጠቀም ያለባችሁ ለዚህ ሰዓት ነው ካልን ለዛ ሰዓት ስርዓት መገዛት እንዳለባቸው ማስተማር አለብን። የመጨረሻውና አራተኛው ነገር እንግዲህ ልክ እንደ ልጆቹ እድሜ ክልል ለልጆቹ ማስረዳት፣ በሚገባቸው ቋንቋ በሚገባቸው ሀሳብ ለልጆቹ ያለውን ችግርና ያለውን ነጥብ ለልጆቹ ማስረዳት ይገባናል ማለት ነው። የዛሬው ቪዲዮአችን ይሄ ነበር። ዶክተር ቃል ኪዳን ነበርኩኝ። ሰላም።